ኢየሩሳሌም በሚገኘው ታሪካዊ ሙዚየም ለእይታ ከተቀመጡት ዕድሜ ጠገብ ቁሳቁሶች ጀርባ አንድ የእስራኤል የቀድሞ ወታደር በባህላዊ የንቅሳት ምስሎች ሰውነቱን እያስዋበ ነው። በሙዚየም ውስጥ የንቅሳት ጥበብን ለማሳየት ብቻ የተዘጋጀ አይደለም። ይህ በሰውነት ላይ የሚከተበው የንቅሳት ጥበብ በውትድርና ሜዳ ለነበሩና ጦርነቱ በሰውነታቸው ላይ ጥሎ ያለፈውን ጠባሳ ለመሸፈን በሚል ዓላማ የተጀመረ ነው። ክሬግ ደርሽዌትስ የንቅሳት ጥበበኞች ለእስራኤል የተባለውን ፕሮጀክት ያስተባብራል።
And by tattooing over those scars, what we're doing is hoping to erase as much as possible of that painful memory.
በእነዚህ ጠባሳዎች ላይ የተለያዩ ምስሎችን በመንቀስ የዛን ሰው የጦር ሜዳ አስከፊ ትውስታዎች ሁሉ ለማደብዘዝ እንሞክራለን።
ይህ የቀድሞ ወታደር በጦር ሜዳ ትግል ላይ ጥይት ያረፈበትን የሰውነቱን ጠባሳ ከጥይት ውስጥ የሚበሩ ወፎች ምስል ንቅሳት እንዲሸፈንለት ስለፈለገ ነው ወደ ሙዚየሙ የመጣው።
The fact that we're able to give them a tattoo that kind of can help with closure, can help with their post-traumatic trauma.
እንደ እውነቱ ከሆነ የሚፈልገውን የንቅሳት ምስል እኛ ሰውነቱ ላይ ማስቀመጥ እንችላለን።
It's very important, and it does help.
በዚህም አእምሮው ውስጥ የተቀረጸውን አስከፊ ትውስታ ለማጥፋት አንድ ተሳትፎ ይኖረናል ማለት ነው። ይህ ደግሞ ለእኛ ትልቁ ስኬታችን ነው። ያለፈን እያሰቡ የሚጨነቁ ሰዎችን መርዳት ደግሞ የተነሳንበት ዋነኛው ዓላማችን ነው።
ሉክ ዋስማን የንቅሳት ጥበበኞች ለእስራኤል በተባለው ፕሮጀክት ውስጥ ይሳተፋል። በጦርነት ወቅት የሰውነት ጉዳት የደረሰባቸው የቀድሞ ወታደሮች ጠባሳቸውን እየተመለከቱ በጭንቀት ቀሪ ሕይወታቸውን እንዳይገፉ ለመርዳት ከፍተኛ እንቅስቃሴ በማድረግ ላይ ከሚገኙት ውስጥ አንዱ ነው።